On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
እሺ፣ የተለያዩ ጉዳዮች አሉን ዛሬ በፕሮግራማችን ላይ። አሁንም የዝውውር ጉዳዮች በጣም ትልቅ ትኩረት ተሰጥቷቸው እንደቀጠሉ ነው የተመለከትነው። የአሌክዛንደር አይዛክ፣ የቤንጃሚን ሼሽኮ ከማንቸስተር ዩናይትድ ጋር በተያያዘ የሚወጡት መረጃዎች፣ ተጫዋቾች የሚሰጡት አስተያየት፣ በትላንትና በፕሮግራማችን ላይ ያነሳነው የብሩኖ ፈርናንዴዝ አስተያየት ነበረ። ማንቸስተር ዩናይትድ ተጫዋች ማስፈረም አለበት እና ስንፍና ይታያል ብሎ የተናገረው ነገር ቀኑን ሙሉ
አታያይዣ እንትን መሰለብሽ ብዬ የማንቸስተር ዩናይትድ ተጫዋች ማስፈረም አለበት ስንፍና ይታያል ሲል በማስፈረም
ምን? በማስፈረም ስንፍና አይደለም፣ በሜዳ ላይ እንቅስቃሴ ልክ ነው።
ስንፍና ስላለ ዝውውር ያስፈልገናል፣ competition ያስፈልጋል።
ልክ ነው። እንደዛ ብሏል እና ትላንትናም ዛሬም ጠዋት ይህንን አስተያየት መነሻ እያደረጉ ብዙ መገናኛ ብዙኃን የተለያየ አስተያየት እየሰጡ ነው። እሱ አንድ የሚነሳ ነገር ነው። ዮሮ ደግሞ እንደገና አስተያየት ሰጥቷል። ማንቸስተር ዩናይትድን በተመለከተ ባለፈው የውድድር ዓመት የሚሰጡ የነበሩ አስተያየቶችን እና በዚህኛው የውድድር ዓመት ደግሞ የዩናይትድ ተጫዋቾች እንዴት ባለ መነሳሳትና እልህ ውስጥ እንደሚገኙ የተናገረው ነገር አለ። ከክለቡ ጋር በተያያዘ የተሰሙትን አዳዲስ መረጃዎች እናነሳለን። አርሰናል ላይ ምን አዳዲስ ነገሮች አሉ የሚለውም እንደዚሁ የሚጠቀስ ነው።
እሺ፣ ስለዚህ እንጀምረው። ለእኔ የመጀመሪያ ጉዳይ መሆን ያለበት የቤንጃሚን ሼሽኮ ጉዳይ ነው። የማንቸስተር ዩናይትድ ቤንጃሚን ሼሽኮን የማግኘት እድል፣ የኒውካስል ዩናይትድ የቤንጃሚን ሼሽኮ ባለቤት የመሆን እድል ምን ተሰምቶበት አደረ የሚለው በጣም ወሳኝ ነው። የተሰሙ በጣም ብዙ አዳዲስ ነገሮች አሉ ከቤንጃሚን ሼሽኮ ዝውውር ጋር በተያያዘ። አንደኛው ማንቸስተር ዩናይትድ ትላንትና በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልም ላይ በሸገር ስፖርት መደበኛ ፕሮግራምም ላይ ስንናገር እንደነበረው ማንቸስተር ዩናይትድ አሁን ዝግጁ ነው። ዝግጁነቱ ለቤንጃሚን ሼሽኮ ዝውውር officially offer ለማቅረብ ነው። ይህንን ተጫዋች መግዛት እንፈልጋለን፣ ለዝውውሩ መክፈል የምንፈልገው ያሰብነው ይህንን ያህል ነው ብሎ ኒውካስል ዩናይትድ እንዳደረገው ለማድረግ ዝግጁነት አለው። ማንቸስተር ዩናይትድ ጥያቄ ከማቅረቡ በፊት የልጁን ትክክለኛ አቋምና ፍላጎት ማወቅ ይፈልጋል ሲባል ስለነበረ አሁን አወቀ ወይ የሚል ጥያቄን ያነሳል መቼም እና ስካይ ስፖርትስ ያንን በዝርዝር ተናግሯል። እኛም በዝርዝር ነግረናቸዋል። ሁለተኛው እና አዲሱ ነገር ማንቸስተር ዩናይትድ ይሄንን ይበል እንጂ እስካሁን ድረስ እኔ በሌሊትም በጠዋትም ዜናዎችን መረጃዎችን check ሳደርግ የምጠብቅ የነበረው ማን ዩናይትድ የመጀመሪያውን offer ለቤንጃሚን ሼሽኮ አቀረበ የሚለውን ነበር። እኔ ወሬው ወደዛ ያጋደል ስለነበረ፣ still ለማንቸስተር ዩናይትድ ያደላ የተመቸ ነገር አለ ሲባል ስለነበረ እንደዛ አይነት ጥበቃዎች ነበሩኝ ወይም expectation ኖች ነበሩኝ። ነገር ግን የወጣው ዜና በተቃራኒ ሆነ። ኒውካስል ዩናይትድ የመጀመሪያውን ጥያቄ አርቢ ላይፕሲሽ ውድቅም ሳያደርገው ተቀብየዋለውም ሳይለው ሁለተኛ ገንዘብ ጨምሮ መጣ። አዲስ ሀሳብ ይዞ ቀረበ። አዲስ ገንዘብ።
ምንም ፉክክርም
ምንም ነገር ማንቸስተር ዩናይትድ እስካሁን ድረስ ምንም ያደረገው ነገር የለም። ኒውካስል ዩናይትድ ግን ዴቪድ ኦርንስቴን ጻፈው፣ ትዊተር ላይ አስቀመጠው፣ The Athletic ላይም ጻፈው በዝርዝር። ምን አለ? ኒውካስል ዩናይትድ መጀመሪያ አቅርቦት ከነበረው የዝውውር ዋጋ ላይ 5 ሚሊየን ዩሮ ጨመረ።
ልጁን ለመውሰድ ሁለተኛው ጥያቄ አርቢ ላይፕሲች ላይ ጉጉት ፈጠረ። እኔ አይደለሁም የምለው፣ ዴቪድ ኦርንስቲን ነው የሚለው። ይሄንን ጉጉት ፈጠረ። አሁን ከማንቸስተር ዩናይትድ ይልቅ ቤንጃሚን ሼሽኮ የኒውካስል ዩናይትድ ሊሆን የተቃረበ ይመስላል። ዴቪድ ኦርንስቲን ነው ይህንንም የሚለው። ምክንያቱም በኒውካስል ዩናይትድ እና በአርቢ ላይፕሲች መካከል፣ ምክንያቱም በኒውካስል ዩናይትድ ሰዎችና በቤንጃሚን ሼሽኮ ሰዎች መካከል ውይይት ተደረገ፣ አዲሱን ሁለተኛውን offer ተከትሎ። እነዚህ ሁለቱም ውይይቶች ከተጫዋቹም ጋር ከሻጭ ክለብም ጋር የተደረጉት ውጤታማ ናቸው፣ ፍሬ ያፈሩ ናቸው ይልና ግን እስካሁን ድረስ የተወሰነ ውሳኔ የለም። እሺም አላሉም፣ ውሰደውም አላሉም፣ እምቢም ግን አላሉ። አሁንም ይሄንን የሚነግረን ዴቪድ ኦርንስቲን ነው The Athletic ላይ እና ትዊተሩ ላይ። ማንቸስተር ዩናይትድ still እስካሁን ለቤንጃሚን ሼሽኮ መሆን ያለበትን ዋጋ የማቅረብ ዝግጁነት ላይ ነው ይልና ትንሽ አሳሳቢ የሚያደርገው ነገር መላ ዘዴ ከሌለው በስተቀረ አስጊ የሚያደርገው ነገር ኒውካስል ዩናይትድ ልክፈል የሚለውን አዲሱን ዋጋ ያህል ግን ማንቸስተር ዩናይትድ ያቀርባል ተብሎ አይጠበቅም። ለቤንጃሚን ሼሽኮ የሚገባው ኒውካስል ዩናይትድ ያለውን ያህል ሳይሆን ከዛ ያነሰ ነው ብሎ ማንቸስተር ዩናይትድ ያምናል። የማንቸስተር ዩናይትድ valuation ወይም ለተጫዋቹ የሚተምነው ዋጋ የኒውካስል ዩናይትድን ሁለተኛ offer የሚስተካከል ይሆናል ብሎ አያስብም ማንቸስተር ዩናይትድ ይላል። እዚህ ላይ ትንሽ ወደኋላ ስንመለስ የምናገኘው መረጃ የማንቸስተር ዩናይትድ ጥያቄ እንዲቀርብ ቤንጃሚን ሼሽኮ ይፈልጋል የሚለው፣ ማንቸስተር ዩናይትድ እንደ ኒውካስል ጥያቄውን አቅርቦ በሚቀርበው ጥያቄ አርቢ ላይፕሲች እና ማንቸስተር ዩናይትድ መካከል ልዩነት ከሌለ ወይም ይስማማኛል ካለ አርቢ ላይፕሲች፣ ለምሳሌ ኒውካስል አቀረበ አይደል ሁለተኛውን ጥያቄ፣ ለእኔ ለመሸጥ ይህንን ተጫዋች በቂ ዋጋ አቅርባችኋል ብሎ የኒውካስልን ጥያቄ ቢቀበል፣ ማንቸስተር ዩናይትድን ቢያቀርብና የማንቸስተር ዩናይትድን የዝውውር ሀሳብ ለእኔ ይስማማኛል ብሎ ሊቀበል ይችላል። ብዙ ለአርቢ ላይፕሲች የሚስማሙ offer ኦች ሊቀርቡ ይችላሉ። የዛን ሰዓት ላይ አርቢ ላይፕሲች ከራሱ interest አንጻር የጎደለበት ነገር የለም። ኒውካስልም ሰጠው፣ ማንቸስተር ዩናይትድም ሰጠው፣ ያው ነው። 80 ሚሊየን ቢሉ ሁለቱም ለምሳሌ በቃ አርቢ ላይፕሲች የሚፈልገው 80 ሚሊየን ነው። የኒውካስል 80 ሚሊየን ዩሮ ከማንቸስተር ዩናይትድ 80 ሚሊዮን ዩሮ የተለየ አይደል። ሁለቱም 80 ሚሊዮን ዩሮ ናቸው። የዚህን ሰዓት ላይ እኔ ከሁለቱም የሚስማማኝን offer አግኝቻለሁ፣ so you decide ይላል ማለት ነው። ለማን? ለቤንጃሚን ሼሽኮ። እንዲህ ያለ situation ላይ ቢደርስ ነገሩ ያለ ምንም ጥርጥር ቤንጃሚን ሼሽኮ ማንቸስተር ዩናይትድን ይመርጣል። እኔ አይደለሁም የምለው፣ የስካይ ስፖርትስ ጀርመኒ ሰዎች ናቸው ይህንን የሚሉት። ወደ ማንቸስተር ዩናይትድ ያደላ ነገር አለው። ነገር ግን በማንቸስተር ዩናይትድ እና በኒውካስል መካከል ያለው ልዩነት አርቢ ላይፕሲችን የማሳመን እድልን ደግሞ ወደ ኒውካስል ከወሰደው ቤንጃሚን ሼሽኮ ማንቸስተር ዩናይትድን ቢመርጥም ትርጉም የለው። ምክንያቱም በማንቸስተር ዩናይትድ በኩል እስካሁን የቀረበ ነገር የለም። ማንቸስተር ዩናይትድ የሚያቀርበው ነገር ከኒውካስል የሚያንስ ከሆነ ማንቸስተር ዩናይትድ ከአርቢ ላይፕሲች ጋር ስምምነት ላይ አይደርስም። ስምምነት ላይ ሁለቱ ባልደረሱበት ሁኔታ ቤንጃሚን ሼሽኮ ምርጫም የለውም። ከማንቸስተር ዩናይትድ እና ከምናምን የሚባል ምርጫም የለውም። ግልጽ ነው አይደለም ሀሳቡ?
በደንብ።
ስለዚህ ይሄንን አይነት ሁኔታ ነው የተፈጠረው። ለአንተ ምን ይሰማሃል? ምንድን ነው የምታስበው ያልሽኝ እንደሆነ አሁን እንደ አንድ እንደ ጋሪ ፈረስ እንዲህ ዝም ብለን ካየነው የገንዘቡን ጉዳይ ብቻ ነው የምናየው። ዝውውር ግን እንደዛ ብቻ አይሄድም። ዝውውር ገንዘብ አንድ ነገር ነው፣ ግን በገንዘብ ምትክ ደግሞ ሌላ አርቢ ላይፕሲች value የሚያደርገውን ነገር መስጠት ከቻልሽ፣ condition ኦቹ ላይ፣ structure ኡ ላይ፣ የተወሰኑ የተወሰኑ ነገሮች ላይ ማድረግ የምትችይ ከሆነ የዛን ሰዓት ላይ win ልታደርጊ ወይም beat ልታደርጊ ትችያለሽ። ተፎካካሪሽን ተጫዋቹን ለማግኘት በሚደረገው ፉክክር ውስጥ አሸናፊ ሆነሽ ልትወጪ የምትችይበት እድል አለ። ስለዚህ ማንቸስተር ዩናይትድ ራስመስ ሆይሉንድን መጠቀም ለምሳሌ የአርቢ ላይፕሲግ ሰዎች እዛ ላይ ጉጉት ካላቸው በጣም በተደጋጋሚ ስለተነሳ ወይ ሽጡልን ወይ አውሱን፣ ቤንጃሚን ሼሽኮ ሊሄድ ስለሆነ እሱን የሚተካልን እሱ እንዲሆን እንፈልጋለን ስለሚሉ ኒውካስል ዩናይትድ የሌለው ማንቸስተር ዩናይትድ ግን ያለው ነገር አለ ማለት ነው። ራስመስ ሆይሉንድ season long loan ብትሰጪው ትችያለሽ። በአንድ በኩል ደሞዝ ወጪሽን ትቀንሻለሽ፣ በሌላ በኩል የምትፈልጊውን የረጅም ጊዜ አገልጋይ ይሆነኛል ያልሽውን target ያረግሽውን ተጫዋችን በእጅሽ ታስገቢያለሽ። ወይም ደግሞ በውል ውስጥ የሚገቡ clause ኦች አሉ አይደለ? እዛ ውስጥ የዛሬውን ገንዘብ ማነስ እንዳያይ ማድረግ ደግሞ ከቻልሽ ትቻለሽ ማለት ነው። ይህንን ነገር በዚህ መንገድ ልግዛው፣ ግን ወደፊት እሱን ስሸጥ ምሰጥህ ኒውካስል 5% የሚል ከሆነ አንቺ 10 እያልሽ፣ ኒውካስል እንዲህ የሚል ከሆነ እንዲህ እያልሽ ምናምን ትሄጂና እዛ ውስጥ ዛሬ የማይጎዳሽ ወደፊት የምታጋሪውን ጥቅም እንዲያየው አድርገሽ ምናምን መውሰድ ትችያለሽ። ስለዚህ አሁን ቤንጃሚን ሼሽኮን ካላገኘ ማንቸስተር ዩናይትድ ተጫዋቹ ስላልፈለገው አይደለም። እንደሚወጡት መረጃዎች ማንቸስተር ዩናይትድ ተጫዋቹን ለማግኘት የሚያደርገው ነገር ኒውካስል ዩናይትድ ከሚያደርገው በማነሱ ነው። አለመመረጥ አይደለም፣ አለመፈለግ አይደለም።
ግን በዚህ ሂደት ውስጥ አንድ ጥሩ ተደራዳሪ ያስፈልጋል የሚለው የሚገዛ ይመስለኛል አይደል?
ምንም ጥርጥር የለም።
ግዴታ ነው።
የዴቪድ ጊል አይነት ሰው ቢኖር ለምሳሌ ማንቸስተር ዩናይትድ ውስጥ አሁን በቃ ምንም ምንም ጥያቄ የለም። ይሄ ከፈርጉሰን ጋር አብረው ማንቸስተር ዩናይትድን ለቀው ነው ማንቸስተር ዩናይትድ እንዲህ የማንም መጫወቻ የሆነው ይላሉ እኮ ብዙ ሰዎች። ዴቪድ ጊል ከፈርጉሰን ጋር ተናበው የሚሰሩት ስራ ምናምን በጣም የሚደንቅ ነው። አሁን በመደራደር አቅም ማነስ ብቻ ነው ብዬ አላምንም፣ ግን እሱም የለበትምም ደግሞ አልልም። የመደራደር አቅም ማነስ ሲደመር ማንቸስተር ዩናይትድ የሚገኝበት እውነት ይህንን ማድረግ የሚያስችል አለመሆኑ፣ ማን እንደሚጠቅመው ያውቃል፣ ማን እንደሚያስፈልገው ያውቃል። የምታውቂውንና የሚያስፈልግሽን ነገር የማድረግ አቅም ከሌለሽ ግን ምንም ማድረግ አትችይም። ምንም ማድረግ አትችይም። ሊቨርፑል በሚያደርግበት አቅም ላይ ቢገኝ ኖሮ ማንቸስተር ዩናይትድ እስካሁን ብዙ ዝውውሮች ይከናወኑ ነበር። የሊቨርፑል ነጻነት፣ የቼልሲ ነጻነት፣ የአርሰናል ነጻነት ምናምን ቢኖር ማንቸስተር ዩናይትድ ቤት ውስጥ እንዳለው ጉድለት ሩበን አሞሪም እና የማን ዩናይትድ ሰዎች በጣም ብዙ ነገር ባደረጉ ነበረ። እኔ በማንቸስተር ዩናይትድ ሰዎች የማንቸስተር ዩናይትድ ደጋፊዎች ሊቆጡ ሊቆጡ ይገባል ብዬ የማምነው በአንድ ተጫዋች ዝውውር ብቻ ነው። አንዳንዴ የምታሽውንና ማታሽውን ደግሞ መለየት አለብሽ አይደል? ይሄ ከገንዘብ አንጻር እሽት የምታረጊው ነገር አለ አይደል? የምታንከባሊው ነገር አለ።
የተሻለ አገኝበታለሁ ብለህ።
አዎ፣ በቃ እስከ መጨረሻው የሆነች ነገር ማተርፍ ከሆነ ማድን ከሆነ ምናምን የምትይው አለ። ደግሞ እንደዛ ማድረግ የማይጠበቅብሽ ደግሞ አለ። ሊያም ዴላፕ ከማንቸስተር ዩናይትድ ተጫዋችነት ውጭ መሆኑ የማንቸስተር ዩናይትድን ሰዎች ሊያሳፍራቸው ይገባል። እውነት ለመናገር ከ30 ሚሊዮን በታች ምን ልታገኝ ትችላለሽ?
ለዛውም ይህንን የሚያክል አቅም
ዝም ብለሽ ወዲያው ሄደሽ የምታነሺው ነገር አለ አይደል? ከየት አገኘሽው ምናምን የምትባየው አይነት ነገር ነው መሆን ያለበት እንጂ እሱ ላይም ስትታሺ ቼልሲ ከኋላ መጥቶ 30 ሚሊዮን ወርውሮ ወሰደው ልጁን፣ በቃ አለቀ። ለምን በቼልሲና በማንቸስተር ዩናይትድ መካከል እንዲመርጥ ተገደደ ብትይ ማን ዩናይትድ እዛ ጋር ስለዘገየ ነው።
አዎ፣ ሊዘናጋ የማይገባው ማንቸስተር ዩናይትድ ነው። ግን ብዙ እየተዘናጋም ደግሞ የምናየው ማንቸስተር ዩናይትድን ነው፣ specially እዚህኛው ዝውውር ላይ።
እሱን እምልሽ አሁን የኤምቤሞ ዝውውር 70 ምናምን ስለሆነ ለማንቸስተር ዩናይትድ 70 ሚሊዮን አሁን በጣም ብዙ ነው። እንደ ቀልድ አውጥተው የሚሰጡት እንዳልነበረ ማለት ነው። ለቤንጃሚን ሼሽኮ 80 ሚሊዮን ዩሮ እየተባለ ምናምን ነው። 80 ሚሊዮን ዩሮ ላይ ምኑን ከምኑ ላርገው፣ ይህንን እንዲህ ባረግ ይሄ ክፍተት ይመጣል፣ ይህንን እንዲህ ባረግ PSR አለ ምናምን ትያለሽ። ለ30 ሚሊዮን ግን እንደዚህ ማለት አልነበረበትም። ፈልጎታላ ልጁ።
በዛ ላይ ደግሞ ጥሩ አገልግሎት እንደምታገኝ እርግጠኛ የምትሆንበት አይነት ተጫዋች ነው። በፕሪሚየር ሊጉ በጣም ጥሩ ልምድ ያለው ተጫዋች ነው። እንዴት የውድድር ዓመቱን እንዳሳለፈ ሁላችንም የተመለከትነው ነው። ማንቸስተር ዩናይትድ በተሻለ ዋጋ ማግኘት የሚችለው አይነት ተጫዋች ነው እና አንዳንድ ጊዜ በዛች መጀመሪያ ላይ እኮ አድማጮቻችን የሚያስታውሱ ከሆነ ነገሮች በሙሉ የሚያመላክቱት ይሄ ተጫዋች የማንቸስተር ዩናይትድ እንደሚሆን ነበር። ግን የተወሰኑ መዘናጋቶች፣ ክፍተቶች በመካከል ሲፈጠሩ ቼልሲ ቶሎ ገብቶ ነገሩን በሙሉ አጠናቀቀ እና ማንቸስተር ዩናይትድ ይህንን ተጫዋች አግኝቶ ቢሆን ኖሮ ከብሪያን ምቤሞ፣ ከማቲያስ ኩኛ ጋር አጣምረህ ስትመለከተው
ሶስቱም ፕሪሚየር ሊጉ ላይ አቅማቸውን ያሳዩ ተጫዋቾችን አንድ ላይ ያገኘሽ ማለት ነው።
አሪፍ የሆነለት
እድሜው ጥሩ ነው። ዓለም ዋንጫም ላይ ለቼልሲ በአሳያቸው እንቅስቃሴዎች በጣም በጣም የተወደደ ልጅ ነው። በቃ ከ30 ሚሊዮን በታች ምን ልታገኝ ትችላለች?
ልክ ነው።
እድሜውም ጥሩ ነው።
እድሜውም ጥሩ ነው። በጣም ጥሩ ነው። አሁን ከቤንጃሚን ሼሽኮ ጋር ይሄ የተፈጠረውን አይነት ወደዚህ ወደዛ የሚባለውን ነገር በሙሉ የሚያስቀር ነገር ነው የነበረው ይሄ። ስለዚህ ማንቸስተር ዩናይትድ ይህንን እድል አለመጠቀሙ እንዳልከው በጣም የሚያስቆጭ ነው። ግን እዚሁ ዝውውር ላይ ይሄ የሼሽኮ፣ የአሌክዛንደር አይዛክ፣ የራስመስ ሆጅሉንድ ጉዳይን በተመለከተ አንድ ነገር ወጥቷል። አንዳንድ ሰዎች ዜናውን ሲቀባበሉትም social media ላይ አይቻለሁ። የሊቨርፑል ጨዋታ እየተደረገ በነበረበት ጊዜ ከአትሌቲክ ጋራ የአሌክዛንደር አይዛክ ወኪሎች ስቴዲየም ታይተዋል ተብሎ ሲነገርና ፎቶግራፋቸውም ሲዘዋወር ነበር እና ይሄ አንድ ምን ፍንጭ የሚሰጠው ነገር አለ? ብዙ ጊዜ አሁን ከዝውውር ጋር በተያያዘ ወኪሎች የሆነ የሆነ ቦታ ሲገኙ ዜና ሆኖ ይወጣል እና አሁን ካለው ወቅታዊ ነገር ጋር አስተሳስረን ስንመለከተው የሚሰጠን ፍንጭ አለ ወይ የሚለው አንደኛው ነገር ነው። ሁለተኛ ደግሞ የራስመስ ሆጅለንድን ጉዳይ በተመለከተ ስሜቱን በጣም ወደነዋል አይደለ? በሚቀጥለው የውድድር ዓመት ራሴን ማሳየት ነው ያለብኝ፣ አይደለም ቤንጃሚን ሼሽኮ ሳይመጣ መጥቶም ቢሆን ተፎካካሪ መሆን ነው የምፈልገው ብሎ በተደጋጋሚ ምን አይነት የመነቃቃት ስሜት ውስጥ እንደሚገኝ ተናግሯል። አዎ፣ ያንን ተናግሯል። ግን ተናገረ እንጂ በጨዋታዎቹ ላይ ያሳየን ነገር ጥሩ ማለት ያንን የተናገረውን ነገር የሚደግፍ ነው ወይ ብለው ደግሞ የሚጠይቁም ሰዎች አሉ። ለምሳሌ የማንቸስተር ዩናይትድ የ pre-season ጨዋታዎች ላይ ብሪያን ኤምቤሞ በተሰጠው ደቂቃ ያሳየው ነገር በጣም ይደነቃል። ያው ብሩኖ ፈርናንዴዝ ብሩኖ ፈርናንዴዝ ነው። ሜሰን ማውንት በጣም አሪፍ ነገር አሳይቷል ተብሎ የሚጠቀስ ነው። እነዚህ በ pre-season ኑ የሆነ ነገር አሳይተዋል፣ ያላቸውን ነገር አሳይተዋል። ግን ከወሬ በዘለለ ያየነው ነገር የለም ብለው የሚጠይቁም ሰዎች አሉ ራስመስ ሆጅሉንድ ላይ። እና ማንቸስተር ዩናይትድ ምንድን ነው እዚህ ላይ ማድረግ ያለበት የሚለውን የመጨረሻ ጉዳይ እንድናደርገው ከዩናይትድ ጋር በተያያዘ ብዬ ነው።
እሺ፣ የመጀመሪያ የኒውካስል ላይ ያነሳሽውን ሀሳብ ነው። ይቀላቀል፣ ችግር የለውም፣ አሪፍ ነው እና ደግሞም የተሳሰረ ስለሆነ የኒውካስል ዩናይትድ እና የሊቨርፑልን ጉዳይ በተመለከተ እኔ ምን እንደሚሰማኝ ነው የምነግርሽ። ከማነባቸው መረጃዎች በመነሳት የተፈጠረብኝ መረዳት የማይቀር ነገር ነው።
አይዛክ መውጣቱ፣
ሊቨርፑልን መቀላቀሉ፣ መውጣት አንድ ነገር ነው አይደል? ሊቨርፑልን መቀላቀሉም የማይቀር መስሎ ነው የሚሰማኝ ለእኔ። ለዛ በደንብ መንገዱ ተጠርጓል። ይሄ እንዲሆን መንገዱ ተጠርጓል። ኒውካስል ዩናይትድ እየፈለገ ያለው አሁን ዋስትና ነው። አሌክሳንደር አይዛክን መተካት ስለመቻሉ እርግጠኛ መሆን አለበት። ቤንጃሚን ሼሽኮን ባገኘ በጥቂት ቀናት ውስጥ የአሌክሳንደር አይዛክ ጉዳይ እንደገና እንደገና ይንቀሰቀሳል። ኒውካስልም የልብ ልብ ያገኛል። ኒውካስል ቤት ውስጥ ያለውን መረዳት በዚህ መንገድ ነው የምወስደው። እኔ ማለዳ ላይ እኮ ነገር ናቸው አይደለም። ለአለን ሺረር የቀረበው ጥያቄ እኮ ከጋሪ ሊኒከር ተናድሃል፣ አሌክሳንደር አይዛክ እንዴት እንዲህ ያደርገናል ብለህ፣ እንዴት እንዲህ ያደርገናል ሲባል አለን ሺረርን እንደ ኒውካስል በቃ የኒውካስል face of ኒውካስል ዩናይትድ ከሚባሉት አንዱ አለን ሺረር፣ አንተ እንዴክ እግር ኳስ ሰዎች ባይሆኑም የኒውካስል ደጋፊዎች ናቸው ምናምን እንደምትዩ አይነት ነገሮች አለን ሺረር በዚህ ነገሩ በጣም ይታወቃል አይደለም። No፣ በቃ ደስ ብሎሃል ከሆነ ደስ አላለኝም፣ ግን understand አደርገዋለሁ ብሎ የመለሰው መልስ አለ። ስለዚህ እውነት ከኒውካስል ዩናይትድ ጋር ያለመቆየት ስሜቱ አሁን በሚዲያዎች የሚነገረንን ያህል ከሆነ እና አሰልጣኙ ኤዲ ሃው እሱን አሳምነው ለ2025/26 ቢያንስ እንዲጫወት ማድረግ ካልቻሉ ለትዝታህ እናመሰግናለን ብለው ይሸኙት እያለሽ ይህ ተኝቶ ያሰበው ነው ብዬ አላምንም። መረጃዎችን መነሻ አድርጎ እየነገረን ነው ብዬ ነው የማምነው። ከዛ የኒውካስል ደጋፊዎች ምን አሉ? ያንኑ ነገር ነው ያስተጋቡት። የተወሰኑት ሊቨርፑል ላይ ያዝነናል አሉ። ሊቨርፑል ላይ ለምን አዘናችሁ ሲባሉ መጀመሪያ informally 125 130 ሚሊዮን ፓውንድ ለአይዛክ ዝውውር ከፍላለው አለ።
ይህንን ማለቱን ተከትሎ ልጁ unsettled ሆነ፣ አልረጋጋም አለ። በቃ ልቡ ተነሳሳ፣ ካልወጣው አለ። ልክ የልጁን አለመረጋጋት ሲያይ 110 አላቀረቡም። ጨዋታውን ተጫውተውታል በቃ ሊቨርፑሎች። ስለዚህ ቢያንስ informally ባሉትና አሁን ጠረጴዛ ላይ officially ባስቀመጡት የገንዘብ መጠን መካከል ሰፊ ልዩነት አለ። ይህንን ሰፊ ልዩነት እንደምን ማጥበብ ይቻላል? ይሄ ያበሽቃል እንጂ ይሂድ እያሉ ነው ያሉት። ይሄንን አለን ሺረር ቢለው፣ ይሄንን የኒውካስል ደጋፊዎች ቢሉት በኤዲ ሃው ቦታ ስላልሆኑ ቀላል ሊሆን ይችላል። ኤዲ ሃው ግን ያለ አጥቂ ቻምፒዮንስ ሊግን፣ ያለ አጥቂ ፕሪሚየር ሊግን፣ ኤፍኤ ካፕን እና ካራባኦ ካፕን እንድወዳደር ልታደርጉኝ አትችሉም። አንድ ልጅ አለ፣ ሱሉ ነው ምናምን የሚባል ልጅ አለ። በቃ እሱ ብቻ እኮ ነው የሚኖረኝ ነው። አሰልጣኝ ቦታ ሆነሽ ደግሞ ስታስቢው መጀመሪያ ዋስትናው ይገኝ ነው። እንደ ዋስትና እየተጠየቀ ያለው ደግሞ ሼሽኮ ነው። ሼሽኮን ካገኘን ቢያንስ አንድ አጥቂ አለ senior። Okay፣ አሌክሳንደር አይዛክ ይሂድ፣ ቡድኑን ለመገንባት ከሱ ዝውውር የሚገኘው ገንዘብ ይዋል ነው። ሁለተኛው public እነዚህ የሳውዲዎቹ ሰዎች አይደሉ፣ PFI ዎች አይደሉ የሚይዙት። ስለዚህ እነሱ ለኑኔዥ ከሊቨርፑል በላይ እየሰሩ ነው። ለኑኔዥ መውጣት ወደ ሳውዲ ክለብ እንዲገባ እኮ ነው የሚለፉት። ይሄ ማለት ሊቨርፑል ገንዘብ ያገኝና አሌክሳንደርን ይግዛው እንደማለት ነው የተተረጎመው። እና የአይዛክ ሰዎች አንፊልድ ተገኙ ብለሽ ለምን ይገርምሽ? አዲሱን ቤታቸውን እያዩ ነው። ለእኔ የምሬን ነው የምነግርሽ። በቃ ይቺ የሼሽኮ ጉዳይ ወደ ኒውካስል ዩናይትድ ካጋደለች ምንም ምንም አፍታም የሚቆይ ነገር አይመስለኝም። የራስመስ ሆይሉንን ነገር በተመለከተ ራስመስ ሆይሉን እኮ ብቻ አይደለም ያወራው ሳምሪ፣ ራስመስ ሆይሉን አውርቷል። የማን ዩናይትድ ደጋፊዎች አይተዋል፣ መስክረዋልም። ሩበን አሞሪምም ደግሞ ተናግሯል። እንዲሄድብኝ አልፈልግም ብሏል። ስለዚህ አንድ የራስ ምስክርነት ብቻ አይደለም ማለት ነው። ከራስ ምስክርነትም ባለፈ በአሰልጣኙ የተደገፈ የልጁን commitment ያዩ የዩናይትድ ደጋፊዎችም የተናገሩትን ነገር ከግምት ውስጥ ያስገባ ነው። Practically ለምንድን ነው ያላየነው ላልሽው ግን እንዲታይ ምን እድል ነበረ ነው። ባለፈውም ለአርሰናል ይህንኑ አይነት ነገር ስታነሺ የተናገርኩት ነገር አለ። እኔ አሁንም ለማንቸስተር ዩናይትድም ይህንኑ ነገር ነው መናገር የምፈልገው። ምንድን ነው፣ ማንቸስተር ዩናይትድ ከነራስመስ ሆይሉንድ ለውጥ የሚጠብቀው የአዳዲሶቹ ልጆች መምጣት ይለውጣቸው ከሆነ ብለን ነው የምንጠብቀው አይደል? ማቲያስ ኩኛ፣ ብሪያን ኤምቤሞ እንደ 10 ቁጥር የተጫወቱ፣ እሱ 9 ቁጥር ቦታ ላይ የነሱ service link up ላይ ከነሱ ጋር እየተጫወተ በሱ ምክንያት ጎል ማግኘት፣ በሱ ጎል አስቆጣሪነት ማንቸስተር ዩናይትድ ጎል ቁጥሩ እንዲጨምር ማድረግ ይቻላልም ይገባልም ከሆነ እንደዚህ አይነት ነገሮች አሉ። አሁን መቼ የተጫወቱ ከለውጡ ጋር ለውጡስ ከለውጡ ጋር መቼ ተገናኙ? ለመጀመሪያ ጊዜ ከኤቨርተን ጋር 2-2 ሲለያዩ ነው አይደለ ማቲያስ ኩኛና ብሪያን ኤምቤሞ የተጫወቱት። እዛ ጋር ማን ነው 9 ቁጥር ቦታ ላይ የተጫወተው? ማቲያስ ኩኛን ነው። አላደረገምም ለማለት አልቻለምም ለማለት አንችልም። አሁን የምንችለው ምንድን ነው? ራሱን በሚገባ እያዘጋጀ ነው ነው። ራሱን በሚገባ አዘጋጅቶ ያቅተዋል ወይ ስናይ ነው የምንለው። ራሱን በሚገባ የማዘጋጀቱ ውጤት ነው የምንለው መሻሻልም ከሆነ እሱንም ስናይ ነው የምንናገረው። ለጊዜው ግን ዝግጁነት ግን ይታይበታል። አንዳንዴ ደግሞ የሆነ ነገር የጎደለሽን ነገር የሚሰጥሽ ሰው ነው አይደል የምትወጂው? አሌሃንድሮ ጋርናቾ ያጎደለብሽን፣ ጄደን ሳንቾ ያጎደለብሽን፣ አንቶኒ ያጎደለብሽን፣ ማሌሲያ ያጎደለብሽን እና ራሽፎርድ ያጎደለብሽን ነገር በገፍ ሰጠሽ እሱ። No፣ እኔ መቆየት ነው የምፈልገው፣ እኔ ማንቸስተር ዩናይትድን ነው ማገልገል የምፈልገው አለ። ይሄው በደንብ እየለፋው ነው አለ። የማንቸስተር ዩናይትድ ደጋፊዎችን አሳዝነናል፣ እነሱን በመካስ ሂደት ውስጥ መኖር አለብኝ አለ። እነዚህ ነገሮችን የእሱን ስሚና ጋርናቾ የሚለውን ደግሞ አስታውሽ። እንግዲህ ለምን ደግሞ አለው ለዚህም ሊሆን ይችላል የወደዱት። He is trying to give 100% for Man United፣ 100% የመስጠት ፍላጎቱና መስጠት መቻሉ መካከል የሚኖር ልዩነት ይኖራል። አዎ ይኖራል፣ ሰው ስለሆነ። ግን በጣም ቀላል የማይባል ቁጥር ያለው የማንቸስተር ዩናይትድ ደጋፊ ግን በኤምቤሞ እና በማቲያስ ኩኛ መምጣት አንቱ ማን ነው ራስመስ ሆይሉንድ እድል ቢሰጠው ብሎ ግን ያምናል።
አዎ፣ እኛም ፕሮግራም ላይ በጣም በብዛት አስተያየት መጥቷል። አንተም መጀመሪያ ላይ ስትናገር ነበር።
ነው ማምነው አሁንም። እኔ የኔን እኔን ዊሎክም ብሆን የሰው የማን ዩናይትድን እንደዚህ ጉዳይ ፈላጭ ቆራጭ ብሆን የእውነት ለመናገር በቤንጃሚን ሼሽኮ ዝውውር ላይ ፍላጎት ይኖረኛል። ነገር ግን ለዚህ ተጫዋች 80 ሚሊዮን ምናምን የምከፍለው ካለኝ እኔ በረኛና መሀል ሜዳ ላይ ነው የበለጠ ቅድሚያ ሰጥቼ የማስፈርመው።
የነዚህ አዎ፣ እዛ ቦታ ላይ ያሉት ክፍተቶች መጠናከር
ያንን ብር እዛ አካባቢ ነው ማውለው። ለእኔ priority አይደለም ቤንጃሚን ሼሽኮ
የበለጠ። አዎ፣ አይ ከዚህም በፊት ስናነሳ ነበር። ስለዚህ በዚህ መንገድ መታየት አለበት ነው።
ማንቸስተር ዩናይትድን መጥቀም አይደለ ኃላፊነቴ። አሁን ሰውየውም ብሆን ማንቸስተር ዩናይትድን ይበልጥ ጠቅመዋለሁ ብዬ የማስበው ነው አንድ ቆንጆ በረኛና ጎበዝ በረኛና አንድ ጎበዝ midfield ኡ ላይ ለውጥ ሊያመጣልኝ የሚችል ማን እንደ እየተባለ እንደሆነ ደግሞ ታውቂዋለሽ።
ብትሆን
መሀሉ ላይ ማን ነው እየተባለ ያለ?
የኡጋርቴ ጉዳይ በጣም አልተወደደም
አልተወደደም። እኮ። ማን ነው እየተባለ ያለ ፕሪሚየር ሊግ ላይ ከሚጫወቱ ተጫዋቾች? እመኑኝ በቃ ልጁም ሙትት ብያለሁ አለ ወደ ማንቸስተር ዩናይትድ በቃ ሲነግሩኝ ሲያወሩኝ ምናምን ደስ ይለኛል አለ። በጣም ነው ደስ የሚለኝ አለ። እና የሆኑ የሆኑ ሰዎች by the way አንተ sooner or later ባሎንዶር ታሸንፋለህ ይሉኛል አለ። እኔን እመኑኝ አለ ሪዮ ፈርዲናንድ፣ ማንቸስተር ዩናይትድ ማስፈረም ያለበት ይህንን ልጅ ነዋል። የቆዳ ቀለም ጥቁር፣ የሚጫወተው እዛው ፕሪሚየር ሊግ ላይ፣ በጣም ግን ጎበዝ፣ የማንቸስተር ዩናይትድ ደጋፊዎችም ሲነቁ ሲነቁ ስሙን የሚጠሩት። ከዚህ በላይ አልነግርሽም። ክለቡ ልንገርሽ፣ ብራይተን።
ንገረኝ እንጂ ለሁላችንም ምንድን ነው?
አይ ይሄንን አንቺም እኮ ስታነሺው ነበር
እኮ። አሁን ምን አወሳሰብክብኝ? እሺ፣ ለማንኛውም ግን የማንቸስተር ዩናይትድን ጉዳይ በተመለከተ በጣም ብዙ ነገሮች ናቸው የሚወጡት። ቅድም ስናገርም እንደነበረው ዮሮ ደግሞ የተናገረው አስተያየትም በጣም በጣም ብዙ ሰዎች የተቀባበሉት ነው። ምክንያቱም ይሄ የውድድር አመት የሚመጣው የውድድር አመት በቃ እንደ በቀል ነው የምንጠቀምበት ብሏል። ባለፈው የውድድር አመት የነበረውን ክፍተት አዎ፣ እንደዚህ አይነት መነሳሳትን የሚፈጥሩ አስተያየቶች አሪፍ ናቸው ብዬ ነው ማስበው።
እሱ አሪፍ ነው።
ባለፈው የውድድር አመት በቃ የሚመጥነንን ነገር አይደለም ያደረግነው ብሏል። ለማንቸስተር ዩናይትድ በፍጹም የሚመጥን የሚገባም ነገር አይደለም። በዛ ቁጭት ውስጥ ነው ያለ ነው። ስለዚህ ያንን በቃ የራሳችንን performance የምንበቀልበት የውድድር አመት ይሆናል።
አዎ እኮ እሱን የማድረግ አቅማቸውን ለመጨመር በቃ አሁን ጥራው ምናምን ስላልሽኝ ለመጨመር ሁላችንም የየራሳችን አረዳዳለን አይደለም። እኔ ከሼሽኮ ይልቅ ባሌባን እመርጣለሁ።
አዎ፣ አንተ ያልከው ነገር እኔ የሚያስኬድ ይመስለኛል፣ ብዙ ሰው የሚስማማበት ይመስለኛል። ለምሳሌ የራስመስ ሆጅሉንድ ላይ፣ ምክንያቱም ማንቸስተር ዩናይትድ ያሉት ውድድሮች የተወሰኑ ናቸው፣ በተለይ የአውሮፓ ውድድር ላይ ለመኖሩ። አዎ፣ ስለዚህ በዛ ሼሽኮ ላይ በጣም ሰፊ የሆነ ገንዘብ ከማውጣት ይልቅ ራስመስ ሆጅሉንድ፣ ከዛ በኋላ መሀል ሜዳ ላይ፣ ከዛ ደግሞ ግብ ጠባቂ ላይ ያሉትን ክፍተቶች ማስተካከል መቻል አንድ ትንሽ የተሟላ ነገር እንዲኖር ያደርጋል ብዬ ነው ማንቸስተር ዩናይትድ ቤት እኔ የምገምተው። አሁን ግን የሼሽኮ ዝውውር ከተከናወነ ማንቸስተር ዩናይትድ ምን ያክል ሊያወጣ ነው አስበዋል? እስካሁን 132 ሚሊዮን ፓውንድ አውጥቷል ለሁለቱ ተጫዋቾች። የሼሽኮ 70 የሚሆን 80 እዛ ላይ ነው የምደምረው። በጣም ብዙ ገንዘብ ነው። ከዛ በኋላ እንደገና ግብ ጠባቂ ላይ፣ እንደገና መሀል ሜዳ ላይ ተጫዋች ያመጣል ብሎ ለማሰብ እንቸገራለን መቼም ያለውን የፋይናንስ ሁኔታ ስለምንረዳና በተደጋጋሚ በዚህ ፕሮግራም ላይም ስላቀረብን ነው። ስለዚህ የማቻቻል ነገር ይፈልጋል የሚለው ብዙ ሰዎች የሚስማሙበት አስተያየት ይመስለኛል እኔ። ስለዚህ በማንቸስተር ዩናይትድ
አድማጮቻችንም የራሳቸውን አስተያየት ቢሰጡበት ደስ ይለኛል።
አዎ በጣም።
አሁን ምርጫ እናስቀምጥላቸዋል።
እሺ።
ሀ ቤንጃሚን ሼሽኮ ዩናይትድን የበለጠ ለመጥቀም ነው እንግዲህ አሁን ሀ ቤንጃሚን ሼሽኮ ለ ዶናሩማ፣ ሀመሮሃ፣ ባሌባ። አጥቂ፣ በረኛና አማካይ ማለት ነው ያስቀመጥነው። ሀ ሼሽኮ፣ ለ ዶናሩማ፣ ሐመሩ ሐ ባሌባ። እኔ backup ሐመሩ ሐ ለንና ከታች ወደ ላይ ነው።
ከታች ወደ ላይ፣ አዎ። እሺ፣ እዚህ ላይ የአድማጮቻችንን አስተያየት እኔ ባለፈውም ስናገር ነበር። እኔ ደግሞ ግብ ጠባቂ ላይ ያለው ነገር በደንብ መስተካከል እኔ አዎ፣ ምንድን ነኝ እኔ?
ለሀሀ ለሐመሩ ሐ
ለሐመሩ ሐና ሀ ነኝ።
ሀ ለሀ ነኝ።
አዎ፣ እኔ እንደዛ ነኝ። ደግሞ አሁንም አየ ነው አይደለ? Pre-season ላይ አሁንም ግብ ጠባቂ ላይ እንደዚህ አይነት ነገሮች የተወሰነ ነገር
መቼም ጠባቂ በላይ መሀል ላይ ነው ክፍተት።
መሀሉም ላይ፣ አዎ፣ ልክ
ከግብ ጠባቂም በላይ መሀል ላይ ነው ክፍተት የታየ ይለኔ።
አይ ልክ ነው። ብቻ የታዩት ነገሮች በዚህ መንገድ መስተካከል አለባቸው ነው። አድማጮቻችን እስቲ አስተያየት ይስጡበት። ተጫዋቾቹ እነዚሁ ላይሆኑም ይችላሉ፣ ግን የሚመርጧቸው ካሉ እሱ እናያለን። መልካም ቀን እንዲሆንላችሁ እንመኛለን። ኢትዮጵያ ለዘላለም ትኑር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.